በብዙ ውጣ ውረድ ተፈትኖ ከቡታጅራ አዲስ አበባ የገባ ፍቅር ማነው ወንዱ የሚበትነው? አብርሽ በትህትና ጎንበስ ብሎ ሚስቱን ይቅርታ መጠየቁ፣ ነገሮችን በይቅርታ መፍታታቸው አንድ መሆናቸው የበለጠ ያጠነክራቸዋል፣ ጉልበት ይሆናቸዋል። ቤተሰብ እንዴት ናችሁ? ዛሬም በተለያየ አዳዲስ ነገር መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Like በማድረግ እስከ መጨረሻ አብራችሁ ቆዩ። እንግዲህ ዳኒ አብርሽና ሩታን እለያይበታለሁ ያለው መረጃ፣ ያጠፋው መረጃ በእህቶቻችን ወይንም በአብርሽ ንግስቶች እጅ ተገኝቷል ማለት ነው። እንግዲህ እንዳያችሁትኝ አብርሽ መረጃና ማስረጃ ብሎ የከሰሰበትን ቪዲዮ ዳኒ አጥፍቶት ነበርና ዩቲዩብ ላይ የለም። ነገር ግን ይህንን የጠረጠሩ እህቶቻችን ጀግኖች ናቸው። የምር ነው የምላችሁና download አድርገውት ይዘውታል። ስለዚህ ዳኒ ከእስር ቤት አታመልጥም ለማለት ነውና በብዙ ነገሮች አብርሽና ሩታን እየፈተኗቸው ይገኛሉ። ግን አሁን ይበልጥ እኔ ያስደሰተኝ አብርሽና ሩታ ከዚህ በፊት አንዳንድ ነገር ሲፈጠር ይኮራረፋሉ። በመካከላቸው ማንንም ሰው ባያስገቡም፣ ማለት ሁሉም ራሱን፣ ሩታም ለብቻው ራሷን ብትጠብቅ፣ አብርሽም ለብቻው ራሱን ቢጠብቅ ግን የሆነ ይኮራረፉም ነበር። አብረው ካልሆኑ ነገሮችን ማሸነፍ አይችሉም። ግን ትናንትና እንዳያችሁትኝ አብርሽ ይቅርታ፣ ከዚህ በኋላ አንቺ ከጎኔ ከሆንሽ ምንም ነገር ቢሆን ተጋፈጥ ተጋፈጥ ነው የሚለኝ፣ ምንም ነገር ቢመጣ እኔ አልፈራም ብሎ ሩታን ሲነግራት ነበር። ሩታም ተመሳሳይ ደግሞ አንተም ከዚህ በኋላ እኔ ሳልሰማ ከማንም ሴት ጋር ሄደህ ራት ስትበላ ስትደዋወል ማየት አልፈልግም፣ አንድ እንሁን፣ ጠላትን እንድናሸንፍ እያሉ ነበርና ይሄም ደግሞ እውነት ነው። አንድ ስትሆኑ ነው እነሱ ልታሸንፉ የምትችሉት። ከዚህ በፊት ጽጌ ለብቻዋ የአብርሽ መረጃ አለኝ፣ አብርሽ sorry ዳኒ ለብቻው የሩታ መረጃ አለኝ እያሉ ዝም ብለው ሲያወሩ ነበር። ይሄ ደግሞ የተፈጠረው ምንድን ነው? በመካከላችሁ ስለምትኮራረፉ በዛ ውስጥ ገብተው ደግሞ እናንተን ለማለያየት የሚያረጉት የሚጠቀሙት system ነው እንጂ አሁን እንዳያችሁት ቤተሰብ ምንም አይነት ዳኒና ጽጌ ምንም አይነት መረጃም ሆነ ማስረጃ የላቸውም። ቢኖራቸው ኖሮ ገና ድሮ የዋጡት ነበር። እንግዲህ ለማንም ሲሉ አያስቀምጡትም። ከድሮ ጀምሮ ዳኒ ራሱ መረጃ አለኝ፣ መረጃ አለኝ፣ ማስረጃ አለኝ ነው የሚለው እንጂ አንድ ቀን እንኳን ስለ መረጃና ማስረጃው ፍንጭ ሰጥቶ አያውቅም። ይሄ ማለት የላቸውም። ይሄንን የሚያደርጉት ምንድን ነው? አብርሽና ሩታ okay መረጃ አላቸው ያወጡታል ብለው እንዲፈሩና የሆነ ለእነሱ ቦታ እንዲሰጧቸው፣ ክብር እንዲሰጧቸው ነው እንጂ እንደዚህ የሚያስፈራሩት። ጽጌም ሆነች ዳኒ የዚህን ያህል ማለት ህዝቡን እንትን የሚል መረጃ የላቸውም። ቢለቀቅ ራሱ ህዝቡ ሁሉ ከአብርሽና ከሩታ ጎን እንደሆኑ ቃል ገብተውላቸዋል። ይሄ የሚያስፈራ ነገር የለም። ከዚህ በኋላ መፍራት ካለበትስ ዳኒ ነው መፍራት ያለባት። ምክንያቱም መረጃ አለ የተባለውን ቪዲዮ ያጠፋ መስሎታል። ነገር ግን እህቶቻችን ጀግኖች ይዘውታል። ለአብርሽ ይላካል፣ ክሱ ይቀጥላል ማለት ነው። ቤተሰቦች፣ ይሄ ነገር ደግሞ በጣም ትልቅ ነገር ነው። እንደዚህ አይነት ቤተሰብ ሲኖራችሁ እንዴት እንደሚያስደስት። ሌላም ደግሞ በአዲስ አጀንዳ መጥተዋል። እሱንም በደንብ ነግራችኋለሁኝና እኔ ግን በጣም ግራ ያጋባኝ ማለት ነው ቤተሰቦቼ፣ ጽጌና ዳኒ ምንድን ነው የምትፈልጉት ከሩታና አብርሽ? እኔ እኮ ይሄ ነው ግራ ያጋባኝ ማለት ለምንድን ነው የድሮ ex ኤ ናት አለ ማለት ድሮ አፈቅራታለሁ አለ። ይሄ ደግሞ ውሸት እንደሆነ ሩታ ተናግራለች። ግን ከአብርሽ ጋር ስትሆን ምን ፈልገህ መጣ? አንደኛ፣ ሁለተኛ ነገር ደግሞ የድሮ መረጃ አለ ማስረጃ አለ የምትለው ነገር ምንም ነገር እንደሌለ ተረጋግጧል። በቃ አብርሽና ሩታ ከዚህ በኋላ ምንም ነገር አያስፈራንም፣ ካለም ደግሞ ልቀቁት ብሏል። እውነታቸው ነው። ለምን ስለሌላችሁ እርግጠኛ ስለሆኑ ነው። ከዚህ በፊት አላቸው የላቸውም የሚል ጥርጣሬ ስለገባቸው አንደኛ፣ አብርሽና ሩታ ደግሞ አንዳንዴ ስለሚኮራረፉ በዛ መንገድ ወይንም በዛ system ነበር የገባችሁት። አሁን ግን ወፍ የለም፣ ምንም አይነት መረጃ የለም። ቤተሰቦች በሩታን በኩል እንደገና ደግሞ በአብርሽን በኩል የያዙት መረጃ የለም። ቢኖር ኖሮ ገና ድሮ ለቀውት ነበር። አያስችላቸውም። ሲናደዱ ልክ አብርሽና ሩታ ሲሳሳቁ ሲያዩዋቸው ራሱ ሊለቁትም ሁላ ይችላሉ። ለምን አይታችኋል። እነሱ ራስ በራሳቸው እንኳን መስማማት ያቃታቸው ሰዎች ናቸው። እና አሁን ደግሞ መረጃ እንደሌላቸው ሲታወቅ በአዲስ አጀንዳ መጥተዋል። አጀንዳው ደግሞ አብርሽ አዲስ የቀየረው ስም በሱ ደግሞ መጥተዋል ማለት ነው። ለምን መረጃና ማስረጃ ስለሌላቸው በዚህ ደግሞ ለምን ትንሽ አናወዛግባቸውም ወይንም ደግሞ ግራ እናጋባቸውም ብለው አብርሽና ሩታ አዲስ ያወጡት ስም የጴንጤ ነው ብለው መጥተዋል። እኛ ቆይ እኔ ግራ የገባኝ ሁሉም ሰው አብርሽን ሲወድ ሲያደንቅ ሲከተል መቼም ሃይማኖቱን ፈልጎ አይደለም። ሁሉም የተለያየ ሃይማኖት አላቸው። እኔ group ላይ ማለት ቲክቶክ ላይ ያሉትን ሳያቸው የእስልምና እምነት ተከታይ ክርስቲያኖች፣ ጴንጤዎች አሉ። ምን ችግር አለው? አንድ ሆነው ነው እነሱን እየወደዱ እያደነቁ ያሉትኝ። እና እንግዲህ መረጃው ሲጠፋባቸው ወይንም ደግሞ መረጃ እንደሌላቸው በቃ ተስፋ ሲቆርጡ ማስፈራራታቸውን ሩታና አብርሽ አልቀበል ሲሉ ደግሞ አሁን በስማቸው መጥተዋል። ግን እውነቱን ስነግራችሁ ማለት ነው በስማቸው ዩቲዩቡንም ቲክቶኩንም ተቆጣጥሮታል፣ አይገልጸውም። ሮያሎችም ያው የተወሰነ group ቢከፍቱም ነገር ግን የአብርሽን ያክል በጭራሽ ከየትም መጥቶ ሩብ ራሱ የሚሆን አይመስለኝም። እና እነኚህ ልጆች ስለተወደዱ፣ ስለሰሩ፣ እንደገና ደግሞ ስማቸው ስለገነነ ብቻ ነው እንጂ ማነው ዳኔም ጽጌም እዚህ ቦታ ላይ ሆነው የሚያስፈራሩት፣ እያንዳንድ ነገር የሚያደርጉትኝ ዳኒ ሩታን ወዷት አይደለም። በቃ አለቀ፣ አራት ነጥብ። ምንም ወዷት አይደለም። እና ምን አስባችሁ ነው ግን? ለምን በራሳችሁ ህይወት ላይ ሁላችሁም ወስናችሁ አሰሩትም? ደግሞ ከቡታጅራ ድረስ አዲስ አበባ ድረስ ተፈትኖ ተቀጥቅጦ ብዙ ነገር ሆኖ የመጣን ፍቅር ማን ይለየዋል ብላችሁ ታስባላችሁ? ማንም። ምንም ነገር ቢፈጠር ከዚህ በኋላ እነሱ እንደዚሁ አንድ እንደሆኑ ይቀጥላሉ እንጂ ምንም የሚፈጠር ነገር የለም። ቤተሰብ አትፍሩ። እርግጠኛ ሆኜ የምነግራችሁ ዳኒ ጋም ጽጌ ጋም ምንም አይነት ሚስጥር የለም። አሁን ደግሞ ዳኒ ድጋሚ ሩታን አግቶ ለመውሰድ ያሰበበት ምክንያት ለዛ ነው። ለምን አሁን መረጃ አለ መረጃ አለ ሲል የቆየው ግን አሁን ምንም አይነት መረጃ እንደሌለው ሲታወቅበት ሩታን ድጋሚ አግቶ ወስዶ ሌላ ነገር አድርጎ መረጃ ለመያዝ ነው እየሞከረ ያለው። ለምን መረጃ የለውም ስለጠፋበት ማለት ነው። ቤተሰቦች፣ ይሄ ደግሞ አንድ ከሆናችሁ እናንተ አብርሽና ሩታ አንድ ከሆኑ ምንም ነገር አይፈጠርም። አብርሽ ሩታን ይጠብቃል፣ እሷም ደግሞ እንደዛው። ማለት የተለያየ ስልክ ቢደወል ካለፈው ትምህርት መውሰድ አለብን። ማለት ጉዳት አድርሶብን መሄድ የለበትም። ማለት ትምህርት እስከምንማር መጎዳት የለብንም። እና ካለፈው ተምራችሁ ምን የሚባል ተረት አለ መሰላችሁ? ምነው እናቴ እንቁላል ስሰርቅ በቀጣች ነበር ይባላል የኛ ሀገር ተረት። ይሄ ማለት ደግሞ ካለፈው ትምህርት ወስዳችሁ ማንንም ማመን ማንንም ደግሞ ሲደውላችሁ ወታችሁ መሄድ የለባችሁም በሚለው ማለት ነው። ግን ያው አንድ ስለሆኑ ደስ ብሎኛል። ወደ ቀጣይ ቪዲዮ ስመጣላችሁ ማሪና ጋ ነው መመጣላችሁ። እንግዲህ ማሪና በሚያሳዝን ሁኔታ መድኃኒት ቅማ እንግዲህ በህይወት ትኖር ትሙት የማውቀው ነገር የለም እስካሁን። ግን እኔ በጣም ያሳዘነኝ ነገር ጊዜው ወዴት እየሄደ ነው? ጊዜው ነው ወይስ ደግሞ እኛ ነን የተበላሸ ነው? ለማን ማለት የምኖርለት ሰው የለም። ስለዚህ ህይወት በቃኝ፣ ቶፊቅም ፍቅሬን አልተቀበለም ብላ ህይወቷን ለማጥፋት ነው መድኃኒት የወሰደችው፣ በጣም ብዙ መድኃኒት። እና ግን እኔን ግራ የገባኝ ልጇስ? ልጇ እኮ ገና ህፃን ነው። በእግሩ ራሱ መሄድ የማይችል ትንሽዬ ህፃን ነው። ልጅሽስ? ልጅሽ ላይ ለልጅሽ አትኖሪም? አሁን ይህን ቪዲዮ ሲያድግ ልጅሽ ሲያው ምን አይነት ስሜት ነው የሚሰማው? እናቴ ለወንድ ብላ የሚገል መድኃኒት ቃመች፣ እንደገና ደግሞ የምኖርለት ሰው የለም ማለች። ይሄ ነው የሚሰማው። ምን አይነት አስተሳሰብ ነው? ምን አይነት ነገር ውስጥ ነው? ቆይ እሺ ባልሽን ለቶፊቅ ብለሽ እንደፈታሽው ያው መረጃው ደርሶናል። ቶፊቅን በጣም እንደምትወጁና ልክ ሶፊ ቶፊቅን ስትተወው ማሪና ደግሞ ባሏን ፈታችሁ። ለምን? ቶፊቅን ስለምትፈልገው። ቶፊቅ ደግሞ እንግዲህ እንደምታውቁት ሁለታችሁም አንደኛ እምነታችሁ የተለያየ ነው። ሁለተኛ ነገር ደግሞ ልጅሽስ ይሄ አንድ ፍሬ ትንሹ ልጅ ምን በወጣው ነው የሚሰቃየው? በአንቺ እዚህ አልባሌ ቦታ ስትንዘላዘይ እውነት አላመረብሽም። የልጅ እናት ነሽ፣ እናት ሆነሻል። እናት ስትሆኝ ደግሞ ከብዙ ነገሮች መቆጠብ አለብሽ። ፍቅር ማለት ምንድን ነው? ይሄ የአንቺ ልክፍት እንጂ ፍቅር አይደለም። እኔ ተናድጃለሁ፣ ይቅርታ አድርጉልኝና ለማንም ዛሬ ሐኪም ቤት ሆና እናያታለን ማለት ነው። Bye.